ኧረ ሩታ ምን እየሰራሽ ነው? ኧረ ምንድን ነው ነገሩ? እንዴት እንዴት ነው እያሰብሽ ያለሽው? እንዴ አንቺ አሁን ከአብርሃም ይልቅ ሌላ ሰውን በማመን እንደዚህ ቤትሽንና ትዳርሽን ማናጋት አይጠበቅብሽም። ነገ ላይ አብርሃም ራሱ አንቺን እንዳያምንሽ ወይንም እምነት እንዳይኖርሽ እያደረግሽ እንደሆነ ማወቅ አለብሽ። ቀን በተጨመረ ቁጥር፣ ቀን በቆጠረ ቁጥር እኮ የሰው ልጅ አተሳሰቡም ሁሉም ነገር እየተቀየረ ነው የሚመጣው። አብርሃምም እኮ ሀሳብ መቀየር ሌላ ነገር መፈጠር አይቀርም። Okay፣ አብርሃም ስህተት ተፈጠረ፣ ያንን ስህተት ማረምና ቤትሽን ማስተካከል ያለብሽ already ይህንን ነገር ልክ አይደለም ብለሽ እኮ መቃወም ያለብሽ አንቺ ነሽ። ህይወትን ከሱ ጋር መቀጠል ከፈለግሽ ማለት ነው። እና ቀጣይ ህይወት ለአንቺ እንዲኖርሽ ከፈለግሽ እንደዛ ማድረግ የምትችይው አንቺ ነሽ። ከነሱ ይልቅ አብርሃምን ነው ማመን ያለብሽ። እርግጠኛ መሆን ያለብሽ በእነሱ ሳይሆን በአብርሃም ላይ ነው። አንቺ ሁሌም በየቀኑ ትመጫለሽ፣ ግን አንድ አይነት ሀሳብ ይዘሽ ነው የምትመጪ። ይሄ ነገር ሆኖም ከሆነ ትላንትና አሁን አብርሃም የተናገረው ይሄ ነገር ተፈጥሮ እስከሆነ ከሷ በፊት ነው የተፈጠረው። ከሷ በፊት ስለተፈጠረ ለምን እደብቃለሁ? ለምንስ እዋሻለሁ? እንደዛ ብሎ ተናገረ። ታዲያ አንቺ ምን እንደምትጠብቂ ምን እንደምታስቢ ራሱ በጣም ነው የሚገርመው። እና አንዲት ሴት እንግዲህ ቤቷን እና ትዳሯን ማክበር መውደድ የሚባል ነገር አለ። ውድ የርሁቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ይላችኋለሁ። እና subscribe እያደረጋችሁኝ አበረታቱኝ ውድ ቤተሰቦቼ በጣም እወዳችኋለሁ። በያላችሁበት በሀገር ውስጥም ከሀገር ውጭም ያላችሁ ሰላማችሁ በያላችሁበት ብዝት ይበልልኝ። እንግዲህ የሩታ አተሳሰብ በጣም ከባድ ነው። እሱ በዚህ ልክ እንዲህ ሆኖ እየጠየቃት እንዲህ ሆኖ እያናገራት እንኳን ልቧንና ሀሳቧን ልትቀይር አልቻለችም። እኔ ግን አንዳንዴ ሳስበው ከአብርሃም ጋር ለመቀጠል ሀሳብ የላትም። ከአብርሽ ጋር ያለውን ህይወት ቀጣዩን ህይወት ለመቀጠል ሀሳብ የላትም እንደ ብዬ ራሱ ራሴን እንድጠይቅ አድርጎኛል ማለት ነው። የምታሳየው ተግባር አሁን ትላንትና ከአክስቷ ጋር መጣች። ከአክስቷ ጋር መታም የተናገረችው እስከዛ ቀን ድረስ ታገሰኝ፣ ነገሮቹ እውነት ከሆነ ውሸት ከሆነም እኮ እኔ ሳይሆን የሚያፍረው እናንተ ናችሁ። የነገሩ መጀመሪያ የጠነሰስከው አንተ ነህ በማለት አወራች። እንግዲህ እሱ እኔ ልጅ የለኝም እንኳን ልጁን የወለደችውን ሴት እንኳን አያውቅም። የሚያሳዝነው ነገር ያብርሽ ይሄ ነው። አንደኛ ነገር የልጁን እናት ሳያገኝ ዲኤንኤ ለማስመርመር መሄድም ጥሩ አይደለም። ያው ሩታ አመነችም አላመነችም ነገም ዛሬም እንደማታምን እየተናገረች ነው። እኔ ባምን ኑሮ ለምን እስከ ዲኤንኤ ምርመራ ድረስ ለምን ሄዳለሁ የሚለውን ነገር ትላንትና ተናግራለች ማለት ነው። እንግዲህ ይሄ ማመንና አለማመን ጉዳይ አይደለም፣ ግን በሁለቱም በኩል ላይ እንግዲህ ወንድሞቿ ይሁን ዘመዶቿ ባናቅም ወንድሞቿ እስካለች ድረስ እኛ ደግሞ ወንድሞቿ ብለን እንጠራለን። እነሱ ደግሞ እርግጠኛ ሆኖ ልጅቷም አለች ልጅም አለው ገና አንድ ልጅ አይደለም ብዙ ልጅ ነው ያለው እያሉ ነው እንግዲህ። እግዚአብሔር ይርዳክ አብርሽ፣ አንተ ያው በምስኪንነትህ በየዋህነትህ ነው እንግዲህ። ያው በመጀመሪያ ከነጻነት ጋር ነበረ ነገሩ የተነሳ። አሁን የነጻነት ነገር ተፈተው ነጻነት ከነሱ ህይወት ወጥታ የራሷን ህይወትና የራሷን life ቀጥላለች። እንግዲህ ቪዲዮቿም እየደረሱ ነው፣ ብዙ ሰዎች እያዩ ነው። እንግዲህ እነ ሩታም ሳታይ ቀርታ ነው ብዬ አላስብም። እንግዲህ እኔ አንዳንዴ ሩታን ሚዛን ላይ ሲያስቀምጥ እንግዲህ አንድ ሴት ትዳር እስከያዘ ድረስ እኮ በትዳር ውስጥ ግጭት ያለ ነው፣ መጣላት ያለ ነው። እንኳን ሰው አይደለምና ድንጋይ እንኳን ከድንጋይ ጋር ይጋጭ የለም እንዴ? ታዲያ ይህንን ነገር በመቻቻልና በመተሳሰብ ነው እንጂ ነገሮችን መፍታት ያለበት ግግም ባለ ሀሳብ አይደለም። ነገ ደግሞ አብረሽ የምትቀጥይ ከሆነ፣ ነገ ላይ ደግሞ አብረሽ ከሱ ጋር የምትኖሪ ከሆነ እንደዚህ አይነት ነገር ማድረግም ተገቢ ነው ብዬ አላስብም። እንደ ራሴ በኩል አንዳንድ ጊዜ የምንናገራቸው ንግግሮች ከውስጣችን ሳይጠፉ ጠባሳና አሻራ ሆኖ የሆነ ነገሮች ሁሉ በተነሱ ጊዜ ላይ ያንን ነገር እያስታወሰን የምንቀጥልበት time ኦች እጅግ በጣም ሰፊ ነው ብዬ ነው የማስበው። ስለዚህ እሷ እንግዲህ እሱን ከሱ ይልቅ እንግዲህ እነዛ ወንድሞች ነን ባዮቹን እንዳመነች ነው የሚያሳየው ማለት ነው። እንግዲህ ለሱም ለቤቷም ለትዳሯም ትንሽ ክብር መስጠት አለባት ብዬ ነው የማስበው። ከዛም በተጨማሪ የአብርሽ ቤተሰቦች አባትም እህቶቹም እንግዲህ ሄዶ ይለምኗታል፣ ይጠይቋታል፣ ይደውሏታል። አንድም ጊዜ ጥሩ ምላሽና ጥሩ መፍትሄ ሰጥታ አታውቅም። ይሄ ነገር ደግሞ አንድ ባለትዳር ሴት የምታደርገው አግባብ ነው ብዬ አላስብም። እንግዲህ ብዙ እህቶቻችንም ከዚህ መማር ያለብን እንደዚህ አይነት ድርጊቶችን ሳይሆን፣ negative የሆነውን ነገር ሳይሆን እንግዲህ በመልካም መንገድ ነው መማር ያለብን ብዬ አስባለሁ። አንድ ባለትዳር ሴት ቤቷን ትዳሯን ማክበር አለባት። እንግዲህ የልጁንም ቤተሰቦቹን ማክበር አለበት፣ መታዘዝ አለበት። እንግዲህ በእርግጥ በኢትዮጵያ ላይ ያው የባል ቤተሰብ መጥተው ከለመነ ከጠየቀ የትኛውም ሴት እሺ ብላ እንደምትቀበል እኔ የማውቀው እንደዚህ ነው። ያደግኩበትን ማስተሳደግ እንደዚህ ነው። ይሄ ነገር እንኳን ውሸትም ከሆነ ነገ ላይ መጥተው ውሸት ነው ብሎ እንደሚያወሩ እርግጠኛ ነኝ። ውሸት እንኳን ቢሆን።
እናም በጣም የሚያሳዝነው ነገር የሩታ ሁል ጊዜም እንግዲህ ምንድነው፣ አንዳንድ ጊዜ ብልጥ መሆን ባለብን ቦታ ላይ ብልጥ መሆን አለብን። ቤታችንን ነገ የምንኖረውን ሰዎች መያዝ ባለብን ጊዜ ላይ ደግሞ መያዝ አለብን። እሷ ግን አውቃ ይሁን ሳታውቅ የምታደርጋቸው ነገሮች በጣም ከባድ ነው። አብርሽ የምሬን ነው የምላችሁ የዋና ጥሩ ልብ ያለ ሰው ነው። ያው በእርግጥ በአካል ባናውቀውም የሆነ በሚያሳየው ነገር ማለት ነው። እንግዲህ እንደዛ ሆነ ራሱ እስከዚህ ድረስ ጊዜ ራሱ እሱ ነው ተመላልሶ የሚጠይቀው፣ ተመላልሶ ይሄ እንዲህ ነው፣ ይሄ እንዲህ ነው። ቢያንስ አንድ ጊዜ እኔ እንደዚህ አይነት ነገር የለም እኮ፣ እንደዚህ አይነት ነገር እንዲህ ነው ብሎ ሲያወራ እንኳን ለማመን ማመን መቻል አለባት። ለምን ከሱ ጋር ነው ህይወቱን ከሱ ጋር መቀጠል ከፈለገች እንግዲህ በትዳሯ ውስጥ ክፍተትን መፍጠር የለባትም ብዬ ነው የማስበው፣ እንደ አንድ ሴት ማለት ነው። እንግዲህ ሁሉም ሴት በእርግጥ አንድ አይነት አይደለም። እንግዲህ በእርግጥ ያው በመጨረሻ ምን እንደሚባል ባናውቅም ይሄ ማመንና አለማመን ጉዳይ አይደለም አለች። ትላንትና በጣም ደስ ብሎት ነበረ። አክስቱ ይዞ ስትመጣ በጣም ደስ ብሎት ተቀበላት። ግን በመጨረሻ ምንድን ነው ያደረገችው እሷ? No አይሆንም፣ እዚህ ልቆይ አይደለም የመጣሁትና ልመለስ ነው የመጣሁት እንጂ ልቆይ አይደለም አለች። አክስቱም ደግሞ ቃሌን ለማክበር ያህል ነው ይዣት የመጣሁት እንጂ እንድትቆይ አይደለም፣ አልፈቀዱላትም አሉ ማለት ነው። እና በጣም ከባድ ነው። ነገሮቹን ማስተካከል የምትችለው እሷና እሷ ብቻ ነች፣ ሩታና ሩታ ብቻ ነች። እና አይ no፣ ይሄ እኔ እሱን አውቀዋለሁ፣ እንኳን ነገሮችን ማጣራት የምፈልገው ከእሱ ጋር ሆኜ ነው፣ በቤቴ ላይ ሆኜ ነው። በሆነ አጋጣሚ በሆነ case እሺ ወደ እናንተ መጥቻለሁ፣ እናንተም ስለተቀበላችሁኝ አመሰግናለሁ ብላ ራሷን ነጻ ወጥታ ደግሞ ወደ ቤቷ ተመልሳ ከአብርሽ ጋር ያለውን ነገር ማስተካከል ትችላለች ብዬ ነው ማስበው። እንግዲህ የወጣውን የገባውን ሁሉንም ሰው በትዳር ውስጥ ከሰማን ደግሞ ከባድ ነው። ያም መጥቶ ሌላ ነገር ነው የሚያወራው፣ ያም መጥቶ ሌላ ነገር ነው የሚያወራው። ጠላትም ወዳጅም ስላለው ጠላት የሆነ ደግሞ ከዛ ውስጥ ከዛ ትዳር እንድትወጣም እንድትለይም ከፈለገ የሚሆነውንና የማይሆነውን ነገር አምጥቶ ይቀባጥራል ማለት ነው። So ስለዚህ እሷ ማድረግ የነበረባት እንደዚህ ነው ብዬ አላስብም። እንደዚህ ነው ብዬ አላስብም። እንግዲህ አብርሃም ትላንትና የመጨረሻ ንግግር ነው የተናገረው። Already ተፈጥሮም እንኳን ሆኖ እንኳን ቢሆን ኑሮ ከእሷ በፊት ነው የተፈጠረው፣ እኔ ለምን እክዳለው ብሎ መልሷታል። እኔ ለምን እክዳለው እናገራለሁ? ለምን ከእሷ በፊት ስለተፈጠረ፣ ይሄ ልጅ ተፈጥሮ ከሆነ ከእሷ በፊት ስለተፈጠረ አለ። በዛም ላይ ደግሞ የልጁን እናት ራሱ አላውቀውም እኮ፣ ምታውቂ ከሆነ እስቲ ንገሪኝ፣ ሄጄ ልጠይቅ፣ ያለውን ነገር ሄጄ ልወቅበት። ለዲኤንኤ ራሱ የሄድኩት እኮ አንቺ እንድታምኝኝ ብዬ ነው፣ ራሴን እርግጠኛ አርጌ የሄድኩት አንቺ አምነሽኝ እንድትቀበይኝ ብዬ ነው። ግን አንቺ አምነሽ አልተቀበልሽኝም ብሎ ተናገረ። በዛ ሰዓትም እንግዲህ እሷ የመለሰችው መልስ ይሄ ማመንና አለማመን ጉዳይ አይደለም። እንግዲህ በዚህኛው በኩል ላይ እነሱ እርግጠኛ ሆኖ እያወሩ ነው። እናም በዛኛው በዚህ በኩልም አንተ እንደዚህ እያልክ ነው አለችው። በዛ ላይ ደግሞ በመጨረሻ የምታፍሪ ነገር ነው ይሄ ነገር ይቅርብሽ አላት። እንግዲህ እኔ አላፍርም፣ እኔ የነገሩን ያመጣሁት እኔ አይደለሁም፣ ነገሩን የጀመርኩት እኔ አይደለሁም እና ለዛ ምን ያሳፍረኛል ብላ መለሰች ማለት ነው። ይሄ አይደለም ዋናው ሀሳብ ሊሆን የሚገባቸው ይሄ ነው ብዬ አላስብም። ዋናው ሀሳብ ሩታ ማድረግ የነበረባት እንግዲህ እሷም የያዘችው ሕፃን ነው፣ ጽንስ አለ፣ እርጉዝ ናት። እንግዲህ እርጉዝም በመሆኗ በመጠን ያው በቤቷ የሚያስፈልገው ነገር እያደረገች በቤቷ ብትቆይና በቤቷ ብትኖር ነው ደስ የሚለው። ለአንድ ባለትዳር ደስ የሚለውም እንደዛ ነው ማለት ነው። ግን እሷ ይሄንን አይደለም እያደረገች ያለችው። እሷ ሁሉንም ነገር ማስተካከል የምትችለው እሷ ነች። ግን ለማስተካከል እሷ ፈቃደኛ አይደለችም። እንግዲህ ቀሪ ጊዜ ከእሱ ጋር ለመቀጠል ፍቃደኛ ያለመሆኗን ነው የሚያሳየው ማለት ነው ይሄ ነገር እና በጣም ከባድ ነው እላችኋለሁ። ውድ ቤተሰቦቼ ሀሳብ አስተያየት ካላችሁ በ comment ኦቻችሁ ላይ አስቀምጡልኝ ማለት ነው። እንግዲህ እናንተም no አንቺ ሴት ሆነሽ እንደዚህ የሚባለው ነገር ይሄ እኮ ልክ አይደለም የምትሉት ነገር ካላችሁ፣ በተናገርኩት ንግግሬ ላይም ደግሞ አስተያየት መስጠት የምትፈልጉ አስተያየታችሁን ሀሳባችሁን በ comment ኦቻችሁ ላይ አስቀምጡ። እኔም ደግሞ comment ኣችሁን አያለው መልስላችኋለሁ ማለት ነው። እና በቀጣይ በአዲስ ቪዲዮ እስከምንገናኝ ባላችሁበት ቸር ሰንብቱልኝ። ቤቴን share፣ subscribe እያረጋችሁኝ አበረታቱኝ። Like፣ subscribe እያረጋችሁ ወገኖች አበረታቱኝ እላችኋለሁ። ውድ የመዳም ቅመሞች በሀገር ውስጥም በሀገር ውጭም ያላችሁት ሰላማችሁ ብዝት ትርፍ በሌላችሁ መልካም ጊዜ እመኝላችኋለሁ። Bye.